ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን አለን፣ እኛ በጣም ደህና ነን። ዛሬ ከብዙ ጊዜ በኋላ ያው በብዙ ውጣ ውረዶች ውስጥ ሆኜ ነው ቪዲዮ ያልሰራሁኝ። አሁን ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። በዛሬ ቪዲዮ DV 2024 እንዴት መሙላት እንደምንችል አሳያችኋለሁ ማለት ነው። በመጀመሪያ Chrome ን እንከፍታለን። እንደተለመደው Chrome ን እንከፍታለን። Chrome ን ከከፈትን በኋላ እዚህ ጋር DV 24 እንጽፋለን ማለት ነው። DV 2024 ብለን እንጽፍና go እንለዋለን ወይም search እናደርገዋለን ማለት ነው። Search እናደርገዋለን ማለት ነው። እንደምታዩት እኔ በስልኬ ነው እየሞላሁ ያለ። በስልካችሁ እንደኔ መሙላት ለምትፈልጉ ሰዎች እዚህ ጋር በስተቀኝ ራስጌ ሶስት ነጥብ ትታያለች። እሷንን click ታደርጋላችሁ። Then እዚህ ጋር ወረድ ትሉና እዚህ ጋር desktop site የሚለውን click ታደርጋላችሁ። Desktop site የሚለውን click ስታደርጉት ቀጥታ ወደ desktop site ይቀየርላችኋል እንደምታዩት ማለት ነው። Then ወደ የመጀመሪያ ላይ ይመጣልን Electronic Diversity Visa Program የሚል ይመጣል መጀመሪያ ላይ ማለት ነው። Then እሱን click እናደርጋለን ማለት ነው። እሱን click ስናደርገው ወደዚህ website ያመጣናል። እዚህ ጋር እንደምታዩት Electronic Diversity Visa Program welcome ብሎ ይመጣልናል ማለት ነው። እዚህ ጋር ወደ ታች ወረድ ስንል እንደምታዩት DV 24 instruction ኖች አሉ። ምን ምን ማሟላት እንዳለብን እና እንደሌለብን የሚናገር ነው ማለት ነው። ፎቶ instruction ኖች አሉ። ለምሳሌ ያህል የፎቶ instruction ኖችን ላሳያችሁ፣ ለምሳሌ ለማየት ያህል፣ ምክንያቱም ትክክለኛ ፎቶ ካላስተካከላችሁ ወይም ካላስገባችሁ የመድረስ እድሉ ዝቅተኛ ይሆናል ማለት ነው። ስለዚህ ትክክለኛ ፎቶ ማስገባት ይኖርባችኋል ማለት ነው። እዚህ ጋር የተለያዩ ፎቶዎች acceptable visa photo የምንላቸው እነዚህ ናቸው ማለት ነው። መሳቅ የለባችሁም። በጣም brightness ኡ በጣም ከፍተኛ መሆን የለበትም። Shadow መኖር የለበትም። ወረድ ስትሉ እዚህ ጋር ትክክለኛው acceptable photo right አድርጎ ያሳያችኋል ማለት ነው። እዚህ ጋር ለምሳሌ ከእነዚህ አማራጮች ውስጥ ሶስቶች ፎቶዎች እንደምታዩት ለ DV የማይሆኑ ፎቶዎች በቀይ X X አድርጎባቸዋል ማለት ነው። የመጀመሪያ ላይ X ያደረገበት ፎቶ ምንድነው? በጣም brightness ኡ ቀንሷል እና shadow ነገር አለው ወይም ደግሞ ደብዛዛ ነው ማለት ነው ፎቶ። ስለዚህ እንደዚህ አይነት ፎቶም እንድታስገቡ አልመክራችሁም ማለት ነው። በሁለተኛው ፎቶ ደግሞ በጣም brightness ኡ ጨምሯል። በጣም brightness ኡ ስለጨመረ ሊሆን አይችልም ማለት ነው። መጨረሻ ላይ ያለው ደግሞ shadow አለው፣ shadow አለው። ስለዚህ የምታስገቡት ፎቶ shadow ሊኖረው አይገባም ማለት ነው። መሳቅ የለባችሁም ማለት ነው። Eyeglass ምናምን ማድረግ የለባችሁም ማለት ነው። ስለዚህ ከዚህ እንመለስ እንበለውና ቀጥታ ወደ ፎርሙ እንሂድ ማለት ነው። Entry form ይላል፣ መጀመሪያ entry form ይላል። ለምሳሌ begin entry የሚለውን እንነካለን ማለት ነው። Next ወደ ፎርሙ ለመሄድ begin entry የሚለውን እንነካለን ማለት ነው። Begin entry የሚለውን ስንነካ ቀጥታ begin entry የሚለውን ስንነካ ቀጥታ ወደ ፎርሙ ለመውሰድ authentication code ይጠይቀናል ማለት ነው። Authentication code ይጠይቀናል። እዚህ ጋር እንደምታዩት authentication code አስገባ ይለኛል። ስለዚህ እዚያ የሚላችሁን እናንተ ማስገባት ይኖርባችኋል ማለት ነው። ሁሉም ካፒታል ነው እንደምታዩት 33 RJNCT ይላል ማለት ነው። ይህም በትክክል ከጻፋችሁ በኋላ እዚህ ጋር submit ትሉታላችሁ ማለት ነው። Submit ትሉታላችሁ ማለት ነው። Submit ትሉታላችሁ ማለት ነው። ወይም in case ምናልባት ተሳስታችሁ ሊሆን ይችላል ኮዱን። ስለዚህ እንደገና አስገባ እያለኝ ነው። እኔ እንደገና አስገባ እያለኝ ነው። ስለዚህ 33 33 4 ከዛ E then submit እለዋለሁ ማለት ነው። Submit እለዋለሁ ማለት ነው። Submit ካልኩት በኋላ ቀጥታ ወደ ፎርሙ ይወስደኛል ማለት ነው። ወደ ፎርሙ ይወስደኛል ነው። አሁን ቀጥታ ፎርም መሙላት ልንጀምር ነው ማለት ነው። የመጀመሪያው ጥያቄ ምንድነው? Name ስማችሁ፣ የስማችሁ entrant information ነው። ለስማችሁ ስማችሁን፣ የአያት ስማችሁን፣ የአባት ስማችሁን የምታስገቡበት ፎርም ነው የመጀመሪያ። ብዙዎች ሰዎች የሚሳሳቱ ምንድነው? እዚህ ጋር last family name ይላል። Last family name ላይ የራሳቸውን ስም ያስገባሉ። ነገር ግን መሆን የለበትም። Last family name የሚገባ ምንድነው? የአያት ስም ነው። የአያታቸውን ስም ለምሳሌ እኔ የአያቴ ስም፣ ሁሉም ስማችሁን ማለት ስማችሁን በካፒታል ብትጽፉት የተመረጠ ነው። በካፒታል ሁሉንም ብትጽፉት የተመረጠ ነው። ገደፍ ነው የኔ፣ ገደፍ ነው አያቴ ስም። Then first name ይላል። First name ላይ ደግሞ የእናንተን ስም ታስገባላችሁ ማለት ነው። የእናንተን ስም ታስገባላችሁ። ለምሳሌ የኔ ስም ደግሰው ነው። ደግሰው ደግሰው ብዬ አስገባለሁ። Then middle name ይላል። Middle name ይላል። Middle name ደግሞ የአባታችሁን ስም ታስገባላችሁ ማለት ነው። የአባታችሁን ስም ታስገባላችሁ ማለት ነው። ስለዚህ የመጀመሪያውን step ጨርሰናል ማለት ነው። አሁን ቀጥታ ወደ ሁለተኛው step ነው የምናልፈው። ሁለተኛው step ደግሞ gender ጾታችሁን ነው የምታስገቡ። እዚህ ጋር ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ ብላችሁ ታልፋላችሁ ማለት ነው። እኔ male ብዬ አልፋለሁ ማለት ነው። Then እዚህ ጋር birth date ይላል። Birth date ደግሞ የተወለዳችሁበትን ዓመተ ምህረት ቀንና ወር በ Gregorian በፈረንጆች አቆጣጠር ነው። እዚህ ጋር እንዳትሳሳቱ በፈረንጆች አቆጣጠር ነው የምትሞሉት። ምናልባት በኢትዮጵያውያን አቆጣጠር የምታውቁት ከሆነ Ethiopian calendar converter ብላችሁ ጉግል ላይ search አድርጋችሁ ወደ Gregorian ወደ ፈረንጆች አቆጣጠር calendar convert ማድረግ ትችላላችሁ። In case ድንግር ያላችሁ ካላችሁ በኢትዮጵያ አቆጣጠር የተወለዳችሁበትን ቀንና ወር ዓመተ ምህረት በ comment ላኩልኝና እኔ ወደ Gregorian calendar convert አድርጌ መልሼ ለእናንተ የማደርስ ይሆናል ማለት ነው። ስለዚህ እኔን የተወለድኩበትን ቀን ወርና ዓመተ ምህረት ላስገባ ማለት ነው። Okay፣ እንደምታዩት እኔ አስገብቼ ጨረስኩ ማለት ነው። ሌላው city where you were born፣ የተወለዳችሁበት ከተማ ማን ነው የሚባለው የሚለው ነው ደግሞ ማለት ነው። ይሄኛው ደግሞ እናንተ የተወለዳችሁበትን ከተማ ነው ማስገባት ያለባችሁ ማለት ነው። እዚህ ጋር ለምሳሌ እኔ አዲስ አበባ ነኝ። አዲስ አበባ ብዬ እሞላዋለሁ ማለት ነው። አዲስ አበባ ብዬ እሞላዋለሁ ማለት ነው። ነገር ግን እናንተ የተወለዳችሁበት ከተማ in case የማይታወቅ ከሆነ birth city unknown የሚለውን click ታደርጉታላችሁ ማለት ነው። Click ታደርጉታላችሁ የማይታወቅ ከተማ ከሆነ ማለት ነው። ሌላው country where you were born የሚል አለ። Country where you were born ማለት እናንተ የተወለዳችሁበት ሀገር ማለት ነው። ሀገር እኔ ለምሳሌ ኢትዮጵያ ውስጥ ነው የተወለድኩትኝ። ስለዚህ ኢትዮጵያ የሚለውን select country ብዬ ኢትዮጵያ የሚለውን መርጬ click አደርጋለሁ ማለት ነው። ኢትዮጵያ የሚለውን መርጬ click አደርጋለሁ። ወደ ታች ስትወርዱ ኢትዮጵያ የሚል ታገኛላችሁ። ኢትዮጵያ የሚል ታገኛላችሁ። እንደምታዩት ወደ ታች ስትወርዱ ኢትዮጵያ የሚል ይመጣላችኋል። እሱን select ታደርጋላችሁ ማለት ነው። የተወለዳችሁበትን ሀገር ማለት ነው። እዚህ ጋር ስድስተኛ ደግሞ country of eligibility for the DV program ይላል። እዚህ ጋር መጠንቀቅ ያለባችሁ ለምሳሌ ኢትዮጵያዊ ሁኜ፣ ዜግነቴ ኢትዮጵያዊ ነው። ነገር ግን አረብ ሀገር ሄጄ አረብ ሀገር ሁኜ እየሞላሁ ከሆነ እዚህ ጋር no ብዬ የአረብ ሀገር መሆኔን select country ብዬ አረብ ሀገር ነኝ ብዬ select ማድረግ አለብኝ። Country ማለት ነው፣ ሀገር select ማድረግ አለብኝ ማለት ነው። እዚህ ጋር መጠንቀቅ አለባችሁ። ነገር ግን እኔ ዜግነቴም ኢትዮጵያዊ ነው፣ እየሞላሁ ያለም ኢትዮጵያ ውስጥ ሆኜ ስለሆነ እዚህ ጋር yes የሚለውን እንዳለ ተወዋለሁ ማለት ነው። እንዳለ ተወዋለሁ ማለት ነው። ሌላው ሰባተኛ entrant photograph ይላል። ፎቶግራፍ ማስገቢያ ሰዓት ላይ ደርሰናል ማለት ነው። ፎቶግራፍ ማስገቢያ ሰዓት ላይ ደርሰናል ማለት ነው። ስለዚህ እዚህ ጋር select new photo የሚለውን click አድርገዋለሁ ማለት ነው። እና ያዘጋጃችሁትን ፎቶ ማስገባት ይኖርባችኋል ማለት ነው። እኔ ለ sample ያህል ያዘጋጀሁት ፎቶ አለ። እሱን አስገብቼ አሳያችሁ ማለት ነው። እሱን አስገብቼ ላሳያችሁ። ያዘጋጀሁት ፎቶ እንደምታዩት sample ፎቶ አስገብቻለሁ። ስምንተኛ mailing address ነው። የእናንተ አድራሻ የት እንደሆነ የሚገልጽ ነው ማለት ነው። In case of ይላል፣ optional ነው። A እንደምታዩት B ላይ ምንድነው? Address line 1 ይላል። Address line 1 ምንድነው? እናንተ address ማስገባት አለባችሁ ማለት ነው። ለምሳሌ እኔ አዲስ አበባ ነኝ። አዲስ አበባ ትሉና አዲስ አበባ ትሉና comma ኢትዮጵያ፣ ከዚያ ፖስታ ሳጥን ቁጥር ታስገባላችሁ። P.Box ትሉና የእናንተን ፖስታ ሳጥን ቁጥር ታስገባላችሁ ማለት ነው። ታስገባላችሁ ማለት ነው። ይህ ለ sample ለማሳየት ያህል ነው ዝም ብዬ ያስገባሁትኝ። የእናንተን ትክክለኛው ፖስታ ሳጥን ቁጥር ታስገባላችሁ ማለት ነው። ሌላው C address line 2 እንደምታዩት optional ነው። አለመሙላት ትችላላችሁ፣ ዝም ብላችሁ ማለፍ ትችላላችሁ ማለት ነው። D ላይ city or town ይላል። City or town ይላል። እኔ አዲስ አበባ ስለሆንኩኝ አዲስ አበባ ብዬ እሞላዋለሁ ማለት ነው። እናንተ ያላችሁበትን ከተማ ትሞላላችሁ ማለት ነው። ያላችሁበትን ከተማ ትሞላላችሁ ማለት ነው። E ላይ ደግሞ distinct country, province or state ይላል። እዚህ ጋር country ያችሁን ያላችሁበትን country ትሞላላችሁ። እኔ ኢትዮጵያ ውስጥ ስለሆንኩኝ ኢትዮጵያ ብዬ እሞላለሁ ማለት ነው። ኢትዮጵያ ብዬ እሞላለሁ። እንደምታዩት ኢትዮጵያ ብዬ ሞልቻለሁ። እናንተም ኢትዮጵያ ውስጥ ከሆናችሁ ኢትዮጵያ ብላችሁ ትሞላላችሁ ማለት ነው። F ላይ ደግሞ postal code አለ። ያላችሁበት ከተማ የራሱ የሆነ postal code አለው። የባህር ዳር፣ የደሴ፣ በቃ እያንዳንዱ ከተሞች የራሳቸው የሆነ postal code አላቸው። Postal እሱን ታስገባላችሁ። ነገር ግን አንዳንድ ከተሞች ደግሞ postal code የሌላቸው አሉ። Postal code የሌላቸው ከተሞች ከሆነ እዚህ ጋር ታች ላይ እንደምታዩት no postal code or zip code የሚለውን click ታደርጋላችሁ። ነገር ግን እኔ አዲስ አበባ ነኝ። አዲስ አበባ ደግሞ የራሱ የሆነ postal code አለው። 1000 ነው postal code ኡ። 1000 ብዬ እሞላለሁ ማለት ነው። 1000 ብዬ እሞላለሁ ማለት ነው። ነገር ግን የማይታወቅ ከሆነ እንደነገርኳችሁ ታች no postal code የሚለውን click ታደርጋላችሁ ማለት ነው። ቀጣይ G ላይ ምን country ይላል። Country ሀገራችሁ ማን ነው የሚለውን እንደተለመደው ወደ ታች ወርደን ኢትዮጵያ ብለን እንሞላለን ማለት ነው። ኢትዮጵያ ውስጥ ስላለን እኛ ሀገራችን ኢትዮጵያ ውዷ ኢትዮጵያ ስለሆነች ማለት ነው። ኢትዮጵያ የሚለውን ወደ ታች ወርደን እንሞላለን ማለት ነው። እንደምታዩት ኢትዮጵያን መርጫለሁ፣ እንደ ኢትዮጵያ መርጫለሁ ማለት ነው። አሁን ወደ ዘጠነኛው ገባን ማለት ነው። Country where you live today፣ አሁን እየኖራችሁ ያለበት country ወይም ሀገራችሁ የት ነው ነው የሚል። አሁንም በተመሳሳይ ኢትዮጵያ ውስጥ ነው እየኖርኩ ያለ። ኢትዮጵያ የሚለውን select አደርጋለሁ። ነገር ግን ሌላ ከኢትዮጵያ ውጭ ከሆናችሁ እዚህ ጋር ተጠንቀቁ። ከኢትዮጵያ ውጭ ከሆናችሁ፣ አሁን የምትኖርበት ቦታ ከኢትዮጵያ ውጭ ከሆነ ያንን ሀገር ነው መሙላት ያለባችሁ ማለት ነው። ነገር ግን እኔ ኢትዮጵያ ውስጥ እየኖርኩ ስለሆነ ኢትዮጵያ የሚለውን select አደርጋለሁ ማለት ነው። እንደምታዩት እዚህ ጋር phone number ይላል። Phone number optional ነው፣ ባትሞሉት ችግር የለውም። ነገር ግን in case ብትሞሉት አሪፍ ነው፣ ብትሞሉት አሪፍ ነው። የኢትዮጵያ phone number የመጀመሪያ እንትኖች +25 251 ነው። +251 ነው። ከዛ 9 ብላችሁ ስልክ ቁጥራችሁን ታስገባላችሁ ማለት ነው። ለምሳሌ የኔን ስልክ ቁጥር ላስገባ፣ 9 15 85፣ sorry፣ 15 85 16 46 ብዬ፣ 15 85 16 46 ብዬ እሞላለሁ። Then እዚህ ጋር 11ኛ ቁጥር ላይ ደግሞ ምንድነው? Email address ነው። Email address ታስገባላችሁ ማለት ነው። Email address ታስገባላችሁ ማለት ነው። እኔ email address ኤን ላስገባ፣ በ email address አሁን እንደምታዩት በ small ነው። ስለዚህ በ small ታስገባላችሁ ማለት ነው። እኔ እንደምታዩት ላስገባ ነው። የ Gmail የሚሆን የ Yahoo ችግር የለውም። ዋናው ኢሜይላችሁን ማስገባት ይኖርባችኋል ማለት ነው። ምናልባት ኢሜይል እንዴት የሌላችሁ ሰዎች ካላችሁና እንዴት create ማድረግ እንዳለባችሁ ካላወቃችሁ comment ላይ ጻፉልኝና እንዴት create ማድረግ እንዳለባችሁ አሳያችኋለሁ ማለት ነው። ብዙ ሰው create ያላደረገ ሰው ካለ create ማድረግ እንዳለባችሁ አሳያችኋለሁ። Confirm email address ይላል። Email address ኣችሁን እንደገና ደግማችሁ ከላይ ያስገባችሁትን እንደገና ታስገቡታላችሁ ማለት ነው። እኔም ከላይ ያስገባሁትን ደግሜ ላስገባው ማለት ነው። Okay፣ እንደምታዩት እንደገና ሁለተኛ ላይ አስገብቼዋለሁ፣ confirm አድርጌያለሁ ማለት ነው። ከላይ ከ A እና B ላይ ያስገባችሁት ኢሜይል ተመሳሳይ መሆን አለበት። እዚህ ጋር መጠንቀቅ አለባችሁ ማለት ነው። 12ኛ ላይ ደግሞ የእናንተን educational level ነው የምታስገቡት ማለት ነው። Educational level high school ከሆናችሁ፣ በነገራችን ላይ ዲቪ ለመሙላት 10ኛ ክፍልና ከዛ በላይ መሆን አለባችሁ ማለት ነው። ስለዚህ የእናንተን የትምህርት ደረጃ ማስገባት ይኖርባችኋል ማለት ነው። ለምሳሌ high school ከሆነ፣ ዩኒቨርሲቲ ላይ engage እያደረጋችሁ ከሆነ ወይም ዩኒቨርሲቲ እየተማራችሁ ከሆነ some university course ትሉታላችሁ። ዲግሪ ካላችሁ ዩኒቨርሲቲ ዲግሪ ካላችሁ፣ masters degree ካላችሁ፣ doctorate degree ካላችሁ የእናንተን educational level እዚህ ጋር ታስገባላችሁ ማለት ነው። እኔ ዩኒቨርሲቲ ዲግሪ ስላለኝ university degree የሚለውን select አድርገውና አልፋለሁ ማለት ነው። ወደ 13ኛው ጥያቄ ስንመጣ ደግሞ "What is your current marital status?" ይላል። የጋብቻ ሁኔታችሁ ምንድን ነው? አግብታችኋል? አላገባችሁም? በህግ ተለያይታችኋል? አልተለያይታችሁም? Divorce ናቸው? ተፋታችኋል? የሚለውን ጥያቄ ነው። ስለዚህ እናንተን personal information ስለሆነ ያገባችሁ ከሆነ አግብተናል ወይም ተፋተናል ወይ በህግ ተለያይተናል ወይም ደግሞ አላገባውም፣ single ነኝ፣ unmarried ነኝ ምናምን ብላችሁ ትሞላላችሁ። ስለዚህ እኔ ለምሳሌ ስላላገባሁ unmarried ብዬ አልፋለሁ። ነገር ግን እናንተ ያገባችሁ ከሆነ married ብላችሁ ትሞላላችሁ ማለት ነው። ለምሳሌ married ሁለት married አሉ። ከነሱ የእናንተን የሚመለከተውን መርጣችሁ ትሞላላችሁ ማለት ነው። ከዛ እኔ ለምሳሌ unmarried ብዬ ነው የሞላው። Unmarried ነው። Unmarried ከሆነ number of children የግድ ምንድን ነው የሚሆነው? ዜሮ ነው የሚሆን ማለት ነው። ስለዚህ እዚህ ጋር ዜሮ ትሞላላችሁ። ባትሞሉትም ችግር የለውም። ዜሮ ብላችሁ ትሞላላችሁ። Then ምንድነው እዚህ ጋር continue ትላላችሁ ማለት ነው። Continue ትሉታላችሁ ማለት ነው። Continue። እዚህ ጋር የተሳሳታችሁት ስህተት ካለ እንደገና እንትን የምትሉት ያመጣላችኋል ማለት ነው። ለምሳሌ እዚህ ጋር "At least one data validation error occur in this page" ይላል። ስለዚህ የተሳሳተው ነገር አለ፣ scroll down አድርገህ ያው እያለኝ ነው። ስለዚህ ራሱ በቀይ አብርቶ ያመጣላችኋል ማለት ነው። የተሳሳታችሁበትን። እኔ ወደ ታች መጥቼ እዚህ ጋር እንደምታዩት "Your photo must be in JPG format and your photo must be square picture between 60 by 60 pixels" የሚለውን ነው ማስገባት ያለባችሁ ያለ። ስለዚህ ያዘጋጀሁት ፎቶ ለ sample ያዘጋጀሁት ፎቶ ለዚህ ለዲቪ አይሆንም ማለት ነው። ስለዚህ ሌላ ፎቶ ቀይሬ ላሳያችሁ ማለት ነው። ታች ወርዳችሁ continue ትሉታላችሁ ማለት ነው። Continue ትሉታላችሁ ማለት ነው። Continue ትሉታላችሁ ማለት ነው። Continue ትሉታላችሁ። ትክክለኛ ፎቶ ስታስገቡ ወደዚህ ይወስዳችኋል ማለት ነው። ወደዚህ ይወስዳችኋል። አሁን እዚህ ጋር check አርግ እያለን ነው። Check አርግ፣ ትክክለኛ ያስገባኸው information ትክክል ነው ወይ እያለ ነው። ስለዚህ check ታደርጉታላችሁ። ስህተት ነገር ካጋጠማችሁ go back to part one ብላችሁ እንደገና ማስተካከል ትችላላችሁ ማለት ነው። እዚህ ጋር ለምሳሌ name ገደ ደግሰው ኑርልኝ ይላል። ትክክል ነው። Male የተወለድክበት October 3 03 ነው። አዲስ አበባ ነው፣ ኢትዮጵያ ነው። እነዚህ በሙሉ ፎቶግራፍ ተቀብያለሁ እያለ ሙሉ ይናገራል ማለት ነው። ሙሉ ይናገራል። ስለዚህ እዚህ ጋር ምናልባት ትክክል ካልሆናችሁ እንደገና ተመልሳችሁ መሙላት ይኖርባችኋል ማለት ነው። ትክክለኛ እርግጠኛ ትክክለኛ ከሆናችሁ ታች ላይ በአረንጓዴ እንትን የተባለችትን submit ትሉታላችሁ ማለት ነው። በአረንጓዴ submit ትሉታላችሁ ማለት ነው። በአረንጓዴ የተጻፈውን submit ትሉታላችሁ። Submit ስትሉት እዚህ ጋር እንደምታዩት success ይላችኋል ማለት ነው። Success ይላችኋል። እዚህ ጋር ስማችሁ፣ confirmation number ኣችሁ ይመጣል። Digital signature ኣችሁም ይመጣል ማለት ነው። ስለዚህ የ confirmation number በኋላ ላይ ዲቪ ሎተሪ ሲወጣ በዚህ አማካኝነት ነው ይድረሳችሁ አይድረሳችሁ የሚታወቀው ማለት ነው። ስለዚህ ይችንን print አድርጋችሁ ትይዛላችሁ ማለት ነው። ይችንን print አድርጋችሁ እንዳይጠፋባችሁ ትይዛላችሁ ማለት ነው። ይህንን ይመስላል እንግዲህ፣ ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ በዚሁ እየተሰናበትኳችሁ ዲቪውም እንደሚደርሳችሁ፣ ለብዙ ሰዎች እንደሚደርሳችሁ ተስፋ አደርጋለሁ። Bye bye።